ቅመሟ ዛሬ ብድሯን የመለሰችው ትላንትና እንዳያችሁት ሁላችንም ተናደን ነበረ ማለት ነው prank ሲያደርጋት። ዛሬ ደግሞ እሷ እንግዲህ ትምህርት ቤት አቋርጫለሁኝ፣ ከትምህርት ቤት ተባርሬያለሁ ብላ በጣም ቁም ነገር አዘል የሆነ prank ያደረገችው ማለት ነው። ሀይሚ እኮ በቃ የ prank ንግስት ቅመሟ ነሽ ስንል በምክንያት ነው ማለት ነው። በነገራችን ላይ prank ኦቿ ያው ቁም ነገርም አዘል ናቸው፣ የሚያዝናኑም ናቸው። በጣም የምወዳቸው prank ኦቿ የሀይሚ prank።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት እንግዲህ ሀይሚና ቅመሟ ናቸው። ሰሞኑን በጣም ፈታ እያሉ ነበር፣ እያዩዋቸው ነበር። ቪዲዮ ባልሰራባቸውም ያው አልተመቻቸልኝም። በራሴ ጉዳይ busy ሆኜ ቪዲዮ ለመስራት አልተመቸኝም እንጂ መቼም አያቸዋለሁ የሚለቁት ቪዲዮ ማለት ነው። እና ዛሬ እንግዲህ ሀይሚ ትምህርት አዘል የሆነ prank አድርገዋለች። መጀመሪያ ላይ እኔም ደንግጬ ነበር። ችሪ ወዴት እየሄደች ነው? የእነዚህ ልጆች ሰላም ሳምንት አይቆይም እንዴ እያልኩኝ ነበረ ማለት ነው። እንግዲህ ታውቃላችሁ ሰሞኑን በጣም prank በ prank ያኔ እልህ በልህ ተያይዘው ብዙ ደረጃ ደርሰው ነበረና በይቅርታ ዛሬ አንድ ሆነው እያየናቸው ነበረና ዛሬ ደግሞ መልሳ በቃ ሀዋሳ መሄድ አለብኝ ብላ ሻንጣዋን እየጎተተች ስትሄድ በጣም ደንግጫለሁኝ ማለት ነው። ደግሞ ምን ተፈጠረ ብዬ ነበረና በነገራችን ላይ እኛንም ተመልካችንም መጀመሪያ መግቢያ ላይ አልነገረችንም። ብሩክንም prank ያደረገችው ዛሬ ያው ከትምህርት ቤት ተባርሬያለሁ፣ ትምህርት ቤት በጣም ብዙ ቀሪዎች ስለነበሩብኝ አንተን ዋሽቼ ትምህርት ቤት ነኝ ብዬ ከመጥፎ ጓደኞች ጋራ ትምህርት አልገባም ነበረ፣ ሌላ ሌላ ቦታ ነበር ምውለው ብላ አለችው። እሱም በጣም ነው የተናደደው። ለምን እንዲህ ታደርጊያለሽ? ልትማሪ አይደለም እዚህ የመጣሽው ሲላት ነበር፣ ሲመክራትም ነበረ። ግን ይሄ ነገር ከተከሰተ በኋላ ለምን እንደዚህ ያደረግሽ ምናምን ብሎ አልተቆጣትምም። ያኔ በቃ ይሄ ነገር አንዴ ከተፈጠረ ከሆነ በኋላ መሸሽ ሳይሆን በቃ እንሄዳለን፣ ሰዎቹን ወይም የትምህርት እንትኖቹ እናናግራቸዋለን፣ ኃላፊዎቹ እናናግራቸዋለን እያላት ነበረ ማለት ነው። ፈተናሽን እንድትፈተኝ እናናግራቸዋለን፣ ነገር ግን አንቺ ለምን እንደዚህ ያደረግሽ ነገር ልክ አይደለሽም ብሏታል። ደሞስ እንደዚህ ከማይረባ ወይም ደግሞ ከመጥፎ ሱስ የሚያስተምር፣ ሌብነት የሚያስተምር ጓደኛ፣ የሆነ ስነ ምግባራቸው ብልሹ ከሆኑ ሰዎች ጋራ መዋል እንደሌለብንም መዋል እንደሌለባትም ለእሷም ነግሯታል ማለት ነው። እና እጅግ በጣም የወደድኩት prank ነው በነገራችን ላይ። ከቤት ለዓላማ እንደወጣን ራሳችንን ቀይረን ቤተሰቦቻችንን መቀየር እንዳለብን አውቀን ማንም ሰው ትምህርትም ሲማር ስራም ሲሰራ ስደትም ሲወጣ አላማ አለው ማለት ነው። የሆነ አላማ ይዘን ነው የምንወጣው ከቤት። ልንማርም ስንሄድ ስደትም በሉት ንግድ ላይም በየትኛውም ስራ በየትኛውም የስራ ዘርፍ የሚሳተፍ ሰው የሆነ አላማ አለው፣ የሆነ ግብ አለው ማለት ነው። So ያ ነገር ደግሞ የሚያዘናጋን ወደኋላ እንድንቀር የሚያደርገን ሰውም ጓደኛም ቤተሰብም ከነዛ ሰው መራቅ ነው ያለብን ማለት ነው። በአላማችን ላይ እንድናተኮር የሚያደርጉንን የሚያግዙንን ሰዎችን ፈልገን ከእነሱ ጋር ጓደኛ መሆን፣ እንድንዘናጋ ደግሞ በር የሚከፍትልን ሰዎችን መራቅ እንዳለብን አይቼበታለሁ የቪዲዮ። እና ያው የጋሽዬ ልጆች comment ራሱ እያየሁኝ ነበረ ማለት ነው። በጥሩ ስነ ምግባር ታንጻችሁ ያደጋችሁ ናችሁ፣ እንደዚህ አታረጉም ሲሉ ነበረና እውነታቸውን ነው። ምንም ትምህርት ቤት ቀሪ ስላለብኝ ስላልገባው ተባርሬያለሁ ብትለው ብሩኬ ላምናት አልቻለም። ሀዋሳ ሊሄድ ነው በቃ አልማርም ስትለው ያኔ አላምናትም ማለት ነው። ከዛ መጨረሻ እንግዲህ ማሳመኛ የተጠቀመችው የትምህርት ቤቱን ንብረት ከጓደኞች ጋር ተመካክረን ሸጠናል። ከተሸጠ በኋላ ደግሞ ምንም ነገር ለእኔ አላካፈሉኝም፣ ራሳቸው ነው ያጠፉት ምናምን አለችው ማለት ነው። እንደዚህ ፈጽሞ አታረጊም፣ ከመጥፎ ከእንደዚህ አይነት ጓደኛስ ጋር ምን ለምን ትያለሽ እያላት ነበር። ሰው በጥቅሉ የዛሬው prank ኣቸው እጅግ በጣም አስተማሪ ነው። የምንውለው ከማን መዋል እንዳለብንም በዛው ያንትን ይላል ማለት ነው። ለስራችንና ለዓላማችን ለትምህርታችን እንቅፋት የሚሆን ሰው ሳይሆን ስኬታማ እንድንሆን የሚረዱን ሰዎችም ከጎናችን መሆን እንዳለባቸው፣ ጓደኛ መምረጥ እንዳለብን አይቼበታለሁ። ከብሩኬም የተማርኩት አለ አይደል፣ የሆነ ሰው አጥፍቶ ሲመጣ በተለይ ወላጆች ከሆንን፣ ወንድም ከሆንን፣ እህት ከሆንን አሁን በዛ ባጠፋበት ነገር ላይ መቆጣት፣ መማታት ወይም መደብደብ፣ ማመጻጨቅ ሳይሆን ለዛ ለተፈጠረው ነገር መፍትሄ መፈለግ እንዳለብን አይቼበታለሁ፣ ተምሬበታለሁ ማለት ነው። ብዙ ጊዜ ልጆችም ሆነ የሆነ ጥፋት ካጠፉ አይናገሩም። እኛ ቤተሰቦቻችን አንናገርም ማለት ነው።
ምክንያቱም ቅጣቱን ፈርተን ወይ እንመታለን እንባላለን ወይ እንሰደባለን። ስድቡን መመታቱን እንፈራና አንናገርም፣ ያጠፋነው ነገር ብናጠፋ ማለት ነው። ግን የሆነ ሰው አጠፋውኝ ካለ እንደዚህ እንደዚህ በምክር መልክ እንደዚህ እንደዚህ ነገር ማድረግ አልነበረብም፣ ከዚህ ስራ ከዚህ ተግባር እንዲቆጠብ ነግረን ከዛ ለዛ ለተፈጠረው ነገር መፍትሄ መፈለግን ያው ከብሩክ አይቻለሁኝ ተምሬያለሁኝ ማለት ነው። ውድ ቤተሰቦቼ እና ይሄን ይመስል ነበር የዛሬው ቪዲዮ። እንግዲህ እንደተማራችሁበት እናንተም ተስፋ አረጋለሁኝ። እና የብሩክና የሀይሚ ቀለበት ደግሞ እንደኔ ማን ነው በጉጉት እየጠበቀ ያለው? እኔ ባለፈው ራሱ ትልቅ ነገር አስቧል ፍጼም፣ ይሄ prank ያደረግናት ከ prank ኡ በኋላ የ surprise ነበራት ምናምን ሲሉ ነበረና ፍጼም ሲል ነበረ፣ ደጋግሞ ሲሉ ነበረ። ሁለቱም ብሩኬም እንደዛ። ከዛ እኔ ደግሞ ቀለበት propose ሊያረጋት ነው፣ proposal ነው የሚሉት ብቻ surprise ሊያደርጋት ነው፣ ቀለበት ሊያስርላት ነው ብዬ በጣም ጓጉቼ እየጠበቅኩኝ ነበረ ማለት ነው። ለካ እሱ ትልቅ ነገር surprise ትልቅ ነገር ሲል የነበረው iPhone ስልክ ሊገዛላት ይሁን አስቦ ይሁን አላውቅም። ያው ስልክ ገዝቶላታል iPhone ማለት ነው። አይታችሁታል ሁላችሁም። እና እኛ አሁን የምንፈልገው ቀለበታችሁ መቼ ነው? ከቤተሰብ ጋርም ተዋውቃችኋል፣ ከጋሽዬም ጋር አስተዋውቀሃለች፣ አንተም ከእናት ጋር አስተዋውቀሃታል። ስለዚህ አሁን የሚቀረው በቃ ወደ ጉዳዩ መግባት ነው ይመስለኛል። ብዙ ገና ነኝ፣ መማር አለብኝ፣ ትልቅ ደረጃ መድረስ አለብኝ ትላለች ሀይሚ ብዙ ጊዜና አሁን ፍቅር የመቀበልም የጓደኛ የመያዝም ፍላጎት የለኝም ስትል እሰማታለሁ በተደጋጋሚ ማለት ነው። ግን እናንተ ከተስማማችሁ አብራችሁ ያው እየሰራችሁ አላማችሁን ግባችሁን ታሳካላችሁ ማለት ነው። እንዲሁም እኔ ከአንድ ብርቱ ሁለት መድኃኒቱ እንደሚባለው ማለት ነው። በሁለት በኩል በደንብ እየሰራችሁ ትለወጣላችሁ፣ አብራችሁ ታድጋላችሁ ብዬ እላለሁኝ ማለት ነው። እንደዚሁ በ prank ሰበብ በሆነ በሆነ ነገር ግንኙነታቸው እንዳይሻክር በወሬ እንዳይናጋ ስለምፈራ ወይ ቀለበት ብታደርግላት ብሩኬ ምን ይመስላል? ሁላችንም ተመልካች በጉጉት እየጠበቀ ነው ማለት ነው። እና ውድ ቤተሰቦቼ የዛሬው ቪዲዮ ይህን ይመስል ነበረ። Comment ላይ ቀለበት ስርላት እያለን ቪዲዮ በለቀቀ ቁጥር ተጽዕኖ ወይም ጫና እንፈጥርበታለን ማለት ነው። ከዛ ቀለበት ያስርላታል። እኛ እኮ commentator ኦች፣ እኛ audience ኦች እኮ በቃ ምን ልንገራችሁ ተሰሚነት አለን ማለት ነው። ስለዚህ ጫን ማለት ብቻ ነው ከኛ የሚጠበቀው። ያው ስለሚዋደዱ ነው በነገራችን ላይ ስለሚፈላለጉ ነው እንጂ ሁለቱም ላይ አይናቸው ላይ ፍቅር አይቻለሁ፣ ፍቅር ይታየኛል ማለት ነው። ለዛ ነው ጫና እናድርግባቸው ያልነው እንጂ የማይዋደዱ ከሆነ የማይፈላለጉ ከሆነ መቼም commentator የሰውን ሕይወት መምራት አይችልም። Commentator ምንም ተጽዕኖ ቢያሳድርም ማንም ሰው ሕይወቱ የራሱ ነው የሚመራው ማለት ነው። ስለዚህ ግን እነሱ ላይ የሆነ የመዋደድ የፍቅር አይነት ነገር ስለማይ ተጽዕኖ አሳደረን እናጋባችኋለን። በርቱ።